በሁለተኛው የዓለም ጦርነት ጊዜ በተለይ ጀርመን ናዚ በጣም ብዙ ሀገራትን ሄዶ ወሯል ከአጋር አካላቱ ጋር። ያንን ነገር ሲያደርግ ሀገራት ላይ ይሰራቸው ከነበሩ ግፎች መካከል ቅርሶችን በቻለው መጠን ወደ ሀገሩ መውሰድ ነበረ። የማይገኙ የሚባሉ ስዕሎች ሊሆኑ ይችላሉ፣ ወርቆች ሊሆኑ ይችላሉ። የተለያዩ ብቻ valuable ወይም ዋጋ አላቸው ብሎ የሚያስባቸው ነገሮች በሙሉ ወደ ሀገሩ ነበረ የሚያግዘው። ከነዚህ መካከል አንዱ ለምሳሌ ጀርመን ውስጥ ይኖሩ የነበሩ ሁለት ሳይንቲስቶች ነበሩ፣ ማክስ ቮን ሎ እና ጄምስ ፍራንክ የሚባሉ ማለት ነው። ፍራንክ አይሁድ ነው የነበረው። ቮን ሎ ደግሞ ለአይሁዶች ጥሩ ስሜት የነበረው አይነት፣ እነሱ ላይ የሚደርሰው ግፍ የሚቆጨው አይነት የነበረ አይነት ሰው ነው። ሁለቱም ግለሰቦች የኖቤል ሽልማትን አሸንፈዋል። ስለዚህ የወርቅ ሜዳሊያ ነበራቸው ማለት ነው። እንዳልኩት ደግሞ በሰዓቱ ማንኛውንም አይነት ወርቅ ከጀርመን ይዞ መውጣት እስከ ሞት የሚያስፈርድበት ወቅት ነው የነበረው። በተቻለ መጠን ወደ ጀርመን እንዲገባ ብቻ ነበረ የሚፈቀደው እና እነዚህ ሁለት ሰዎች በጣም ስጋት ሆነባቸው። የእነሱም ነበራቸው ወርቅ በቃ በጀርመኖች በናዚዎች እጅ እንዳይገባ ማለት ነው። ስለዚህ በሚስጥር አድርገው ወደ ኮፐንሃገን ወደ ዴንማርክ እንዲሸሽ አደረጉ ማለት ነው። እዛ ኔልስ ቦር የተባለ አንድ የፊዚክስ ልሂቅ ነበረ። እሱ በድብቅ እንዲቀበላቸውና እሱ ጋር እንዲቀመጥ አደረጉ ማለት ነው። ከዛ በኋላ 1940 ላይ ጀርመን ዴንማርክን ትወራለች ማለት ነው። ስለዚህ አብዛኛውን የዴንማርክ አካባቢ በጀርመን ናዚ ቁጥጥር ስር ይውላል። ከተገኘ ያ ነገር አንደኛ ስማቸውም ይኖርበታል እዛ የወርቁ ሽልማቱ ላይ ያንን የኖቤል Prize የሚያገኙት እነሱ እንደሆኑ ስለሚታወቅ ግን በቀጥታ ሟች ነው የሚሆኑት ማለት ነው። ስለዚህ በጣም ይደናገጣሉ ጀርመን ዴንማርክ ገብቷል ሲባል። ግን ያኔ ያንን ተቀብሏቸው የነበረው physicist ኡ አንድ ዘዴ ይመጣለታል። እሱም ያንን ወርቅ ወደ ፈሳሽነት ለምን አልቀይረውም በሚል aqua regia የሚባል አንድ ንጥረ ነገር ተጠቅሞ ወርቁን ወደ ፈሳሽነት ይቀይረዋል ማለት ነው። እዛው ቀልጦ እንዲቀመጥ ከዛም አንድ ላቦራቶሪ ውስጥ እንደዛ ሆኖ በፈሳሽ መልክ እንዲቀመጥ አደረጉት ማለት ነው። በኋላ ላይ ነገሩ ሲረጋጋ የጀርመን ናዚም ከዴንማርክ ሲወጣ ያንን ወርቅ ወደ ስቶክሆልም ስዊድን ይልኩታል ማለት ነው። እዛም ወደ ነበረበት መልኩ recast እንዲደረግ ተደረገ ማለት ነው። በዛ መልኩ ይህንን ቅርስ መጠበቅ የቻሉበት ታሪክ አንዱ ነው።
Ethiopic.